በጅጅጋና በሌሎችም የሶማሌ ክልሎች የሚገኙ ዜጎች አሁንም የድረሱልን ጥሪ እያሰሙ መሆኑ፣ የምስራቅ እዝ ወታደራዊ ፖሊስ አዛዥ በአሰቃቂ ሁኔታ መገደላቸው፣ የጌዲዮ ብሔረሰብ አባላት የተቃውሞ ሰልፍ ማድረጋቸው፣ በኮምቦልቻ የባቡር ሀዲድ ሰራተኞች የስራ ማቆም አድማ በማድረግ ላይ መሆናቸው የሚሉትንና ሌሎችንም መረጃዎች አጠናቅረን ይዘን ቀርበናል። ሰላም ጤና ይስጥልኝ ተመልካቾቻችንና አድማጮቻችን፣ ከዕለቱ ዜና ጋር አብሬያቸው የምቆየው አገኘሁ ጌታቸው ነኝ። በጅጅጋና በሌሎችም የሶማሌ ክልሎች የሚገኙ ዜጎች አሁንም የድረሱልን ጥሪ እያሰሙ ነው። በጅግጅጋ በሚካኤል ቤተ ክርስቲያን ተጠልለው የሚገኙ፣ በደገሃቡር በፖሊስ ጽሕፈት ቤት እንዲሁም በቀብሪ ዳሃር በመከላከያ ካምፑስ የሚገኙ ዜጎች አሁንም የድረሱልን ጥሪ እያሰሙ ይገኛሉ። በጅጅጋ አንጻራዊ ሰላም መስፈኑን ነዋሪዎች ቢናገሩም የምግብና የውሃ ችግር አሁንም ከፍተኛ ችግር ሆኖባቸዋል። በደገሃቡር ደግሞ የመከላከያ ሰራዊት ባለመግባቱ የክልሉ ልዩ ኃይል አባላት እርምጃ እንወስዳለን በማለት ህዝቡን እያስፈራሩት ይገኛሉ።
ደጋቡር ያለው ይኸው እንዳለ ፈርተን አንዱ መከላከያ የለ በኢቲቪ ገባ እያሉ ይነግሩናል። ግን ምንም አይነት መከላከያ የለም። የክልሉ ፖሊስ እንዳለ ገብቶ አበሸን በብሬን ነው የምንጨርሰው እያሉ እያስፈራሩ ነው። ቤተክርስቲያን ተቃጥሏል፣ ካህን ታርዷል። በቃ ምንም በቃ ህጻናትና ሴቶችን የት እንደምናስገባቸው ራሱ ግራ ገብቶናል።
ይሄ ዛሬ
እና በጣም ችግር ውስጥ ነው ያለ ነው። እባካችሁ
ካለፈው ቅዳሜ ያለፈው ቅዳሜ የተነሳው ግጭት ዛሬም አልበረደም።
ምንም አልበረደም። እኛ ጋር በምን ይበርዳል? መከላከያ አልገባ ምን አልገባ። የራሳቸው የክልል ፖሊሶች ናቸው ካልገደልን እያሉ ያሉት ከጅጅጋ ወደዚህ።
Okay።
እና በቃ በጣም ችግር ውስጥ ነን።
በምን ሁኔታ ውስጥ ነው አሁን ያላችሁት? በምን ሁኔታ ውስጥ ነው ያላችሁት? የት ነው ያላችሁት?
እኛም ያው ፖሊሶች አሉ፣ የተወሰኑ ፖሊሶች ገና ለአበሻ የሚራሩ ሶስት ፖሊሶች አሉ። እነሱ ብቻ ናቸው እየጠበቁ ነው ያሉት ያን ሁሉ ህዝብ።
ምን ያህል ትሆናላችሁ?
የሚበላ የለ የሚጠጣ የለ።
ምን ያህል ትሆናላችሁ? ምን ያህል ትሆናላችሁ?
ወደ 800 እንሆናለን።
በቀብሪ ዳህር በመከላከያ ውስጥ ተጠልለው የሚገኙ ዜጎች መከላከያ ወደ ስፍራው ቢገባም በምግብና በመጠጥ ውሃ እየተቸገሩ መሆኑን፣ መንገዶችን በመዘጋታቸው ለመውጣትና ለመግባት አለመቻላቸውንም ተናግረዋል።
አሁን እዚህ ክፍለ ጦር እዚህ ያለ መከላከያ ካምፕ እዛ ማህበረሰቡ የአካባቢ የቀብሪ ዳር ነዋሪ በሙሉና የመንግስት መስሪያ ቤቶች ኤልፓ፣ ባንክ፣ ቴሌኮሙኒኬሽን እንደዚህ አይነት መስሪያ ቤት የተለያዩ መስሪያ ቤት በሙሉና ኤርፖርት፣ ዩኒቨርሲቲ ተማሪዎች አጠቃላይ በአብዛኛው ተጠልለው ያሉት በዚህ ካምፕ ውስጥ ነው። ሰራተኛውም የቀድሞ ነዋሪውም እዛ አካባቢ በሀገሪቷ ይኖር የነበረው ኢትዮጵያዊ የነበረው አበሻ በሙሉ እዚሁ መከላከያ ካምፕ ተጠልሎ ነው ያለው። ከቅዳሜ ጀምሮ ምግብ በጣም ችግር ነው። በጣም ቀለብ ተቸግረናል። ባንክ ዘግቷል። Communication እየተቋረጠብን ነው። ቴሌ ግቢ ሁሉ ገብቶ ቢሮ ንብረት ሁሉ አውድመዋል። ከተማውን ዘርፈዋል። ቤተክርስቲያን ተቃጥለዋል። እና መከላከያ ሰራዊት የተሻለ ተደረገልን ነው፣ ግን አቅሙ በላይ ነው። አሁን ወደዚህ በሚቀጥልበት ሰዓት ቀለብም ምንም ከአቅም በላይ ሊሆንበት ይችላል። በስጋትማ መከላከያው ባይኖር ኖሮ ስጋቱ ከፍተኛ ነበረ፣ ውድመቱም ከፍተኛ ነበር። ከዚህ በላይ ነበረ። ተጨማሪ ኃይል ቀለብ ማግኘት የልዩ ኃይል አባላት ከተማ ውስጥም አልፈዋል። በከተማው 20 ኪሎ ሜትር ርቀት ላይም ተደራጅተዋል የሚባል information ም አለን። የተደራጁት እንግዲህ በመንግስት ላይ ዘመቻ ሊያደርጉ ይሁን በሀበሻው ላይ ገብቶ ዘመቻ ሊያደርጉ ይሁን ምንም ሊታወቅ አልቻለም። ማህበረሰቡ ግን ወደ ቤት እንድንገባ ሁሉ ጥያቄ አቅርቦ ነበረ። ማህበረሰቡ ፈርቶ እስካሁን ድረስ እና መከላከያ ግቢ ውስጥ ተጠልሎ ያለው ቀለብ አሁን አዲስ ነገር የቀለብ ችግር መሰረታዊ ነገር ቀለብ ነው። መውጣትን ፈልገን ገንዘብ የለንም። ተጨማሪ ኃይል መጥቶ መንገድ ተከፍቶልን በመያዝ ከተቻለ ብንወጣ መቼም ከሀገራችን እንውጣ አንልም። ሀገራችን ይሄ ሀገራችንን ሊያስለቅቁ የተነሱትን ግን እርምጃ መንግስት በአስቸኳይ ቢወስድልን።
የመከላከያ ሚኒስትር አቶ ሞቱማ መካሳ መከላከያ ሰራዊት በጅግጅጋና በሌሎችም የሶማሌ ክልል ከተሞች መግባቱንም ተናግረዋል። አካባቢው በመከላከያ ስር በመሆኑ ዳግም ግጭት እንደማይነሳ ባለስልጣኑ ተናግረዋል።
የምስራቅ እዝ ወታደራዊ ፖሊስ አዛዥ በአሰቃቂ ሁኔታ ተገደሉ። ኮሎኔል ጉዑሽ ከባቢሌ ወደ ሐረር ሲጓዙ ዳካታ በሚባል ቦታ ላይ ሐምሌ 28 ቀን 2010 ዓ.ም ባልታወቁ ሰዎች በአሰቃቂ ሁኔታ መገደላቸው ታውቋል። አዛዡ ወደ ባቢሌ ብቻቸውን ተጉዘው እንደነበር የሚገልጹት ምንጮች ማንነታቸው ያልታወቁ ሰዎች ከመኪናቸው አውርደው ገለዋቸዋል። አስከሬናቸው ሐምሌ 29 ቀን 2010 ዓ.ም በምስራቅ እዝ አባላት አሸኛኘት ከተደረገለት በኋላ ወደ ቤተሰቦቻቸውም ተልኳል። ኮሎኔል ጎሽ ከበረሃ ጀምሮ አብረው ሲታገሉ የነበሩና በመከላከያ ውስጥም ከፍተኛ ስልጣን የነበራቸው ሰው ነበሩ። ኮሎኔሉ ሐረር ከተማ ውስጥ በሚገኘው ወታደራዊ ማረሚያ ቤት ውስጥ ለብዙ የሰብአዊ መብት ታጋዮች ስቃይና ሞት ተጠያቂ እንደነበሩ ምንጮች አክለው ይገልጻሉ። በሌላ በኩል በተመሳሳይ ቀን በፊቅና በባቢሌ መካከል በሚገኝ ደራራ በሚባል ከተማ ላይ አንድ የቀይ መስቀል ሰራተኛ የነበሩ በአሰቃቂ ሁኔታ መገደላቸውን ወኪላችን ዘግቧል። ሹፌራቸውም ከፍተኛ ድብደባ ተፈጽሞበት ሆስፒታል ውስጥ ይገኛል። ግድያውን የሶማሌ ልዩ ኃይል አባላት ፈጽመውታል ተብሎ እንደሚታመንም ወኪላችን ገልጿል። የሶማሌ ክልል ልዩ ኃይሎች ባደረሱት ጥቃት የተነሳ ከፊቅ የተፈናቀሉ በሺዎች የሚቆጠሩ ዜጎች ትናንት ወደ ሐረር ከተማም ገብተዋል። አብዛኞቹ በቻይና የመንገድ ስራ ድርጅት ውስጥ ተቀጥረው የሚሰሩ ናቸው። ቄሮዎች ተፈናቅለው ለመጡ ዜጎች ምግብና አልባሳትን አቅርበዋል። እስከ 500 የሚገመቱ ዜጎች ዛሬ ጠዋት ወደ መሀል አገርም ተሸኝተዋል። የጌዲዮ ብሔረሰብ አባላት የተቃውሞ ሰልፍ አደረጉ። በጉጂ ዞን የተፈናቀሉ የጌዲዮ ብሔረሰብ አባላትን ወደ ቦታቸው ለመመለስ የደቡብ ክልል ፕሬዝዳንት አቶ ሚሊዮን ማቴዎስ እና የጌዲዮ ዞን አስተዳዳሪ አቶ ኃይለማርያም ተስፋዬ ህዝቡን ያነጋገሩ ቢሆንም ስምምነት ላይ ባለመደረሱ ህዝቡ ተቃውሞውን በሰልፍ ገልጿል። ተፈናቃዮቹ ወደ ቦታቸው ከመመለሳቸው በፊት የደህንነት ዋስትና እንዲሰጣቸው፣ ለወደመባቸው ንብረትም አስፈላጊው ካሳ እንዲከፈላቸው ጠይቀዋል። ህዝቡ ተቃውሞውን በሰልፍ ሲገልጽ ወታደሮች ጥይት በመተኮስ ለመቆጣጠር ባደረጉት ሙከራ ሰዎች መጎዳታቸውም ታውቋል። የክልሉ ፕሬዝዳንትና የዞኑ አስተዳዳሪም በወታደሮች ታጅበው ወደ ዲላ ከተማ ተወስደዋል። በኮምቦልቻ የባቡር ሀዲድ ሰራተኞች የስራ ማቆም አድማ አደረጉ። ያፒ መርከዚ በተባለው የቱርክ ኩባንያ ከአዋሽ ኮምቦልቻ ወልዲያ ሀራ ገበያ በሚሰራ የባቡር መንገድ ዝርጋታ ስራ ላይ የሚሰሩ ሰራተኞች ትናንት ወደ አደባባይ በመውጣት ሰላማዊ ሰልፍ አድርገው የነበረ ቢሆንም ከደቡብ ወሎ ባለስልጣናት ጋር ባደረጉት ውይይት ከኩባንያው መሪዎች ጋር ለመነጋገር ቀጠሮ የያዙ ሲሆን ማኔጅመንቱ ለጥያቄያቸው መልስ እስከሚሰጥ አድማ በማድረግ ላይ መሆናቸውን ሰራተኞቹ ገልጸዋል። የዞኑ አመራሮች ሰራተኞች ስራ እንዲጀምሩ ቢጠይቁም ሰራተኞች በበኩላቸው መልስ ካልተሰጠን ስራ አንጀምርም በማለት በአድማው ገፍተውበታል። በመስቀል አደባባይ የቦምብ ፍንዳታ የተጠረጠሩት የብሔራዊ መረጃና ደህንነት መምሪያ ኃላፊ ተስፋዬ ኡርጌን ጨምሮ በሌሎች ተጠርጣሪዎች ላይ የምርመራ ቀጠሮ ተራዘመ። ጠቅላይ ሚኒስትር አብይ አህመድ በአጭር ጊዜ ውስጥ ላስመዘገቡት የለውጥ ጅማሬዎች በመደገፍ ሰኔ 16 ቀን 2010 ዓ.ም የምስጋናና የድጋፍ ሰልፍ ላይ የቦምብ ጥቃት መፈጸሙ ይታወሳል። በወቅቱ የደረሰውን ጥቃት አቀናብረዋል፣ ኃላፊነታቸውን በአግባቡ አልተወጡም ተብለው ተጠርጥረው የተያዙት የብሔራዊ መረጃና ደህንነት መምሪያ አዛዥ ተስፋዬ ኡርጌ ላይ ፍርድ ቤቱ ተጨማሪ የምርመራ ጊዜ ተሰጠ። መርማሪ ፖሊስ የምስክር ቃል መቀበሉን፣ የገንዘብ ድጋፍ መደረጉ ላይ የፋይናንስ ተቋም ምላሽ ማምጣቱን፣ በቦምብ ጉዳት የደረሰባቸው ግለሰቦች የጉዳት መጠንንና የሟቾችን አስከሬን ምርመራ ውጤት የሚገልጽ የሕክምና ማስረጃን ጨምሮ የቦምቡ የቴክኒክ ውጤትን ማምጣቱን፣ የድምፅ ቅጅን በተመለከተ ከኢትዮ ቴሌኮም ማስረጃ ማምጣቱን፣ ተሳትፎ አላቸው የተባሉ ሌሎች በአገር ውስጥና በውጭ የሚኖሩ የሽብር ቡድን አባላትን መያዣ ከፍርድ ቤት ማውጣቱንም ለችሎቱ ገልጿል። ተጨማሪ ቀሩኝ ያላቸውን ከሀገር ውጭ የሚገኙ ተጠርጣሪዎችን ጨምሮ ለመያዝ ከአገራቱ ጋር በመነጋገር ላይ መሆኑንም ጠቅሷል። ተጠርጣሪዎችን በቁጥጥር ስር ለመዋል ተስፋዬ ኡርጌ በርካታ ያፈሩት ሀብትን ምንጭ ለማጣራት እንዲቻል ከተቋማቸው በተጨማሪ የሰነድ ማስረጃ ለመሰብሰብና ሌሎች ቀሪ ምርመራዎችን ለማከናወን ተጨማሪ የ14 ቀናት የጊዜ ቀጠሮ ይሰጠኝ ሲልም ጠይቋል። ተጠርጣሪው ተከሳሽ አቶ ተስፋዬ ኡርጌ ጠበቃ በበኩላቸው ደንበኛዬ ከተቋሙ ሰነድ ማውጣት አይችሉም፣ በዋስ ተለቀው ምርመራው መቀጠል ይችላል ሲሉ የመርማሪ ፖሊስ ተጨማሪ የምርመራ ጊዜ እንዲራዘምለት መጠየቁን ተቃውሟል። ፍርድ ቤቱ በበኩሉ ተጠርጣሪው በዋስ ቢወጡ የሚያደርሱት ተጽዕኖ ምንድን ነው በማለት ላቀረበው ጥያቄ ምስክሮች ከተጠርጣሪው ጋር ግንኙነት ሊኖራቸው ስለሚችል ምስክሮቻችንን ሊያሸሹብን ይችላሉ። ከተቋማቸው ማስረጃ ስናመጣ የሰነድ ማስረጃው ያለው ከስራቸው ባሉ ሰራተኞች በመሆኑ የሰነድ ማስረጃው ሊጠፋ ይችላል።
በሀብት ምንጫቸው ለምናደርገው ማጣራት እንቅፋት ሊፈጥሩ ይችላሉ በማለት በዋስ ሊወጡ አይገባም ሲል ዋስትናውን በመቃወም ፖሊስ የመከላከያ ምላሽ ሰጥቷል። ፍርድ ቤቱም የዋስትና ጥያቄውን ውድቅ በማድረግ ለመርማሪ ፖሊስ ተጨማሪ የ7 ቀናት የምርመራ ጊዜ ፈቅዷል። በተጨማሪም በተመሳሳይ ክስ በተከሰሱት በየነ ቡላና አብዲሳ መገርሳ ላይ መርማሪ ፖሊስ ያደረገውን ምርመራ አጣርቶ የምርመራ መዝገቡን አጠናቆ ለአቃቤ ሕግ አስረክቧል። ጠቅላይ አቃቤ ሕግ በበኩሉ መዝገቡን ሐምሌ 27 ቀን 2010 ዓ.ም መረከቡንም አስታውቋል። የመርማሪ መዝገቡ በምስልና በድምፅ የታገዘ በርካታ ውስብስብ የወንጀል አፈጻጸም የያዘ በመሆኑ መዝገቡን አይቶ የተናጠል ወንጀል ድርጊታቸውን በግልጽ ለፍርድ ቤቱ ለማቅረብና ክስ ለመመስረት የ15 ቀናት የጊዜ ቀጠሮ እንዲሰጠው ፍርድ ቤቱን ጠይቋል። ተጠርጣሪ በየነ ቡላ ከተያዝኩ አንድ ወር ሞላኝ። ቤተሰቤ የተበተነ ሲሆን የዛሬ 10 ቀን ነው ቃሌ ፖሊስ የወሰደው። በዚህ 10 ቀን ክስ ሊመሰረትብኝ ይችል ነበር። ፍትህ ሊጓተት አይገባም። የዋስትና መብቴ ተከብሮ ወጥቼ ጉዳይን ለመከታተል ይፈቀድልኝ በማለት ተጨማሪ የጊዜ ቀጠሮውን በመቃወም የዋስትና መብታቸው እንዲከበርላቸው ጠይቀዋል። ሌላው ተጠርጣሪ አብዲሳ መገርሳ በጠበቃቸው አማካኝነት ዋስትና መብታቸው እንዲፈቀድላቸው ጠይቀዋል። ጉዳዩ ስብስብ ወንጀል እንደመሆኑ የሌሎች ተጠርጣሪዎች መዝገብ ያለ በመሆኑ በዋስ ሊወጡ ምስክር ሊያሸሹብኝ ስለሚችሉ ዋስትናውን እቃወማለሁ ሲል አቃቤ ሕግ ዋስትናውን ተቃውሞ አቅርቧል። ፍርድ ቤቱም የተጠርጣሪዎችን የዋስትና ጥያቄ ሳይቀበለው ቀርተዋል። ለአቃቤ ሕግ ተጨማሪ የምርመራ ጊዜ የ10 ቀን ቀነ ቀጠሮውን ፈቅዷል። ተመልካቾቻችንና አድማጮቻችን የዕለቱ ዜናዎቻችን የእስካሁኖቹ ነበሩ። ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ።